እንዴት ናችሁ? እንኳን ወደዚህ ቻናል ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁልኝ። ይህ የአማርኛን በእንግሊዘኛ ወይም አቡጊዳ ቁጥር 2 ነው። በባለፈው ያየናቸው ቪዲዮዎች አሉ የተማርናቸው አማርኛን በእንግሊዘኛ እንዲሁም አማርኛ ፊደላትን አቡጊዳ እየቆጠርን ነበር። እንዲሁም በዛሬው class የምናየው ባለፈው ያየናቸውን ፊደላት በእያንዳንዳቸው በአማርኛውም በእንግሊዘኛውም ቃላት እየመሰረትን እስከ መጨረሻው ድረስ የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉኝ፣ ታተርፉበታላችሁ። እንጀምር። እሺ፣ ፊደላቶቹን በዚህ መንገድ አስቀምጠን ነበር። አ፣ ቡ፣ ጊ፣ ዳ፣ ሄ፣ ሄ፣ ው፣ ዞ ብለን አቡጊዳ ሄ ው ዞ ብለን አስቀምጠን ነበር። እያንዳንዳቸውም ደግሞ ቃላት እየመሰረትን በአማርኛ ቃላት እየመሰረትን በባለፈው ቪዲዮ አይተን ነበረ። ነገር ግን አማርኛውን በእንግሊዘኛ ስላልመሰረትኩላችሁ በዚህ ቪዲዮ ይዤላችሁ መጥቻለሁ። አ ስንል አ አየ፣ አ አየ ብለናል። በቀላሉ ይችን ፊደል ለመያዝ አ አየ፣ እንዲሁም አየ ብለን አማርኛውን ቃል በእንግሊዘኛ ለመጻፍ AYE አየ፣ አ አየ ብለን ቃል መመስረት እንችላለን ማለት ነው። ቡ ቡና ቡና ብለን ነበረ። ቡና የሚለውን ቃል ወይም አማርኛውን በእንግሊዘኛ ለመጻፍ ቡና ብሎ ለመጻፍ BUNA ቡና ብለን መስርተን እናያለን ማለት ነው። እሺ እንቀጥል። ጊ፣ ይች ፊደል ጊ ናት። በጊ የመሰረትነው ቃል ጊዜ ነበር። ጊዜ የሚለውን ቃል አማርኛውን በእንግሊዘኛ ስንጽፈው ጊ GI፣ ዜ ስንል ZE ጊዜ ብለን በዚህ መንገድ መጻፍ እንችላለን ማለት ነው። ዳ ዳ በዳ ደግሞ የመሰረትነው ዳቦ ዳቦ ብለን መስርተን ነበር። ዳቦ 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 የሚለውን ቃል አማርኛውን በእንግሊዘኛ ስንጽፈው DABO ዳቦ ብለን ቃል መሰረትን ማለት ነው። ዳቦ። ሄ፣ እሺ ሄ በሄ የመሰረትነው ቃል ሄደ ነበር። ሄደ ሄደ የሚለውን የአማርኛውን ቃል አማርኛውን በእንግሊዘኛ ለመጻፍ ሄ ስንል HE፣ ደ ስንል DE ሄደ ብለን መመስረት ወይም መጻፍ እንችላለን ማለት ነው። ው በው የመሰረትነው ቃል ውጣ ውጣ የሚል ነበር። ውጣ ብሎ አማርኛውን በእንግሊዘኛ ለመጻፍ WTA ውጣ ብለን መመስረት እንችላለን ማለት ነው። ዞ በዞ የመሰረትነው ቃል ዞረ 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 ብሎ አማርኛውን በእንግሊዘኛ ለመጻፍ ዞ ለማለት ZO፣ ረ ለማለት RE ብለን ዞረ ብለን መመስረት መጻፍ እንችላለን ማለት ነው። እሺ እንዲሁም በ ይህ ፊደል በ ነው። ጉ ዲ ሃ ዌ ዝ ዦ በጉዲሃ ዌ ዝ ዦ ብለን እነኝህን ፊደሎች ቆጥረናል። በእያንዳንዳቸው ፊደል ደግሞ የአማርኛ ቃል መስርተናል። በ በሬ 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 ብሎ በሬ ብሎ አማርኛውን በእንግሊዘኛ ለመጻፍ BERE በሬ፣ BE ስንል በ ማለታችን ነው። RE ስንል ሬ ማለታችን ነው። በሬ ብለን መመስረት እንችላለን ማለት ነው። ጉና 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 ብሎ ለመጻፍ ምን እናደርጋለን? GUNA፣ GU ምንን ታመለክተናለች? ጉ። NA ምንን ያመለክተናል? ናን። ስለዚህ ጉና ብለን በዚህ መንገድ መጻፍ እንችላለን ማለት ነው። ዲ ዲዳ ዲዳ ብለን ጽፈናል። ዲዳ የሚለውን ቃል አማርኛውን በእንግሊዝኛ ለመጻፍ DI እንደ ዲ ትነበባለች። ዳ ስንል DA ዲ ዳ ብለን መጻፍ እንችላለን ማለት ነው። ሀ ሀ ሀዋ ሀዋ ብለን ቃል መስርተን ነበር። ሀዋ የሚለውን ቃል አማርኛውን በእንግሊዝኛ ለመጻፍ HAWA ሀዋ ሀዋ ብለን መመስረት መጻፍ አማርኛውን በእንግሊዝኛ መጻፍ እንችላለን ማለት ነው። ዌ ብ web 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 ብሎ ለመጻፍ WE እንደ ዌ ይነበባል። B ብቻዋን ደግሞ እንደ ብ ትነበባለች። Web ብለን ማንበብ እንችላለን ማለት ነው። ዝ ዝ በዝ የመሰረትነው ቃል ዝም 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 አይደል? ዝም ዝም ብሎ ለመጻፍ ZM እንደ ዝ ተዛን M ደግሞ እንደ ም ትነበባለች። ዝም ብለን መጻፍ እንችላለን። ዦ ብለን ስንጽፍ ZHO እንደ ዦ ይነበባል ማለት ነው። ዦ ይቺ አንዲት ፊደል በሶስት ፊደል ዦ ብለን በዚህ መንገድ መጻፍ እንችላለን ማለት ነው። እንቀጥል። እሺ፣ እዚህ ጋር ደግሞ ፊደሎቹ አሉ። ልክ እንደ ቅድሙ ምንም የተለየ ነገር የለውም። ገ ዱ ሂ ዋ ዜ ዥ ሆ ፊደሎቹ እነዚህን ይመስላሉ። እንድገማቸው። ገ ዱ ሂ ዋ ዜ ዥ ሆ። እያንዳንዳቸውን ደግሞ በአማርኛም በእንግሊዘኛም ቃላት እየመሰረትን እኒ ገ ገና ገና ብለን መሰረትን። ገና ብሎ ለመጻፍ GENA ገና ብለን መመስረት መጻፍ ማንበብ እንችላለን ማለት ነው። ዱ በዱ የመሰረትነው ቃል ዱላ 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 የሚለውን ቃል አማርኛውን በእንግሊዝኛ ለመጻፍ DULA ዱ ከዛን ላ ዱላ ብለን ማንበብ እንችላለን ማለት ነው። ሂ በሂ የመሰረትነው ቃል ሂድ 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 ብሎ ለመጻፍ HID እንደ ሂድ ብለን መጻፍ እንችላለን ማለት ነው። ዋ በዋ የመሰረትነው ቃል ዋጋ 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 ብሎ ለመጻፍ WAGA ዋጋ ብለን መመስረት ማንበብ መጻፍ እንችላለን ማለት ነው። ዜ በዜ የመሰረትነው ቃል ዜማ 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 ብሎ ለመጻፍ ZEMA ዜማ ብለን መጻፍ ማንበብ እንችላለን። ዥ ስንል ZH እንደ ዥ ትነበባለች። ሆ ስንል HO ሆ ሆ ድ ብለን ለመጻፍ HO እዚች ጋር ምን እንጨምርባታለን? D እንጨምርባታለን። ሆ ድ ይሆንልናል ማለት ነው። ሆድ። እሺ፣ ደ ሁ ዊ ዛ ዤ ህ ጦ አማርኛው ፊደል ይህንን ይመስላል። በእነኚህ ፊደላት በእያንዳንዳቸው ደግሞ ቃላት ስንመሰርት ደ ደሃ ደሃ ብለን ቃል መሰረትን። ደሃ ብሎ አማርኛውን በእንግሊዝኛ ለመጻፍ DE ደ HA ሃ ደሃ ብሎ መጻፍ ይቻላል ማለት ነው። ሁ በሁ የመሰረትነው ቃል ሁሌ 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 ብሎ ለመጻፍ HULE ሁ ከዛን LE ስንል እንደ ሌ ሁሌ ብለን መጻፍ እንችላለን ማለት ነው። ዊ ግ በዊ የመሰረትነው ቃል ዊግ ይል ነበር። ዊግ ብሎ ለመጻፍ WIG እንደ ዊ ከዛን እንደ ግ ዊግ ብለን መጻፍ ማንበብ እንችላለን ማለት ነው። ዛ ይህች ፊደል ዛ ነች አይደል? ዛ በሚለው ቃል በሚለው ፊደል የመሰረትነው ቃል ዛሬ ዛሬ የሚለውን ቃል ደግሞ አማርኛውን በእንግሊዝኛ ስንጽፈው ZARE ዛ ተዛን ሬ ዛሬ ብለን በዚህ መንገድ መጻፍ እንችላለን ማለት ነው። ዤ ዤ ስንል ይ ይ ዤ ይ ZHE ይዤ ZHE እነኚህ ሶስቱ ፊደሎች እንደ አማርኛን በእንግሊዝኛ ስንጽፍ እንደ አንድ ፊደል እንደ ዤ ነው የምናያቸው ማለት ነው። እሺ፣ እዚህ ጋር ደግሞ ህ ህ ነች አይደል? እቺ ሐመራው ሀ የሐመራው ሀ ህ ስድስተኛዋ ህ ግ ህግ ህና ግ ህግ ህግ ብሎ ለመጻፍ HG እንደ ህ እንደ ግ ህግ ብለን መጻፍ እንችላለን ማለት ነው። ጦ ጦ ር ጦር ጦር ብሎ ለመጻፍ አማርኛውን በእንግሊዘኛ TOR TOR እንደ ጦር ብለን መጻፍ እንችላለን ማለት ነው። እንቀጥል። ይህ የመጨረሻ ነው። እሺ፣ ሀ ው ዚ ዣ ሄ ጥ ጮ ምን ይላል? ሀ ው ዚ ዣ ሄ ጥ ጮ። አሁን በእያንዳንዳቸው ፊደል ቃላትን መስርትበት። ሀ ሃና ሀ ሃና ሃና የሚለውን ቃል አማርኛውን በእንግሊዘኛ ስንጽፈው ሀ ስንል HA፣ ና ስንል NA ሃና ብለን መጻፍ እንችላለን። ሃና። እሺ፣ ው ው ሃ ውሃ ብለን መጻፍ ብንፈልግ ው ስንል W ብቻዋን ናት። ስድስት ልክ እንደ ስድስተኛ ፊደል ው HA ሃ ው ሃ ይሆናል ማለት ነው። HA ውሃ ይሆናል። እሺ፣ ውሃ ብለናል አይደል? እንዲሁም ደግሞ ዚ ስንል ዚ ዚ ZI እንደ ዚ። እሺ፣ ዣ በፊደል ዣ የመሰረትነው ቃል ጋዣ የሚል ነበረ። ጋዣ ብሎ ለመጻፍ GA እንደ ጋ ይነበባል። ዣ ብሎ ለመጻፍ ZHA ጋዣ ብለን በዚህ መንገድ ማንበብ መጻፍ እንችላለን ማለት ነው። ሄ በሄ የመሰረትነው ቃል ሄደ የሚል ነበረ። ሄደ ብሎ ለመጻፍ HEDE ሄ ተዛን ደ ብለን መጻፍ እንችላለን። እሺ፣ ጥ ይህ ፊደል ጥ ነው። ጥ ይህንኛው ፊደል ደግሞ በጥ የመሰረትነው ቃል ነው። ጥሩ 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 ብሎ ለመጻፍ TRU ጥሩ ብለን መጻፍ እንችላለን። እንዲሁም ደግሞ ይህ ፊደል ጮ ነበር አይደል ያልነው? ጮ በጮ የመሰረትነው ቃል ጮኸ የሚል ነበር። ጮኸ ጮኸ ብሎ ለመጻፍ CHOHE ጮኸ ጮኸ ብለን በዚህ መንገድ መጻፍ እንችላለን። ጮኸ። እሺ፣ በጣም አሪፍ። እንቀጥል። ወ ዙ ዢ ሃ ጤ ጭ ዮ። እንድገመው አንድ ጊዜ። ወ ዙ ዢ ሃ ጤ ጭ ዮ ብለን እያንዳንዳቸው አንድ አንድ ፊደል ጠርተናቸዋል። በእነዚህ ፊደላት ባለ ሁለት ባለ ሁለት ቃል እየመሰረትን እንዲሁም አማርኛውን በእንግሊዝኛ እየጻፍን እያነበብን ነው የመጣ ነውና አሁንም እንቀጥል። ወ ወጣ በወ የመሰረትነው ቃል ወጣ የሚል ነበረ። ወጣ ብሎ አማርኛውን በእንግሊዝኛ ለመጻፍ WETA ወጣ ወጣ ብለን በዚህ መንገድ መጻፍ እንችላለን። ዙ በዙ የመሰረትነው ቃል ዙር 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 የሚል ነበር። ዙር ዙር ብሎ ለመጻፍ ZUR ዙር ዙር ብለን መጻፍ እንችላለን። ዢ ዢ ይህ ፊደል ዢ ነው አይደል? ዢ ገ ዢ ይህ ፊደል ይህ ቃል ገዢ ይላል። ገ ተዛን ዢ ገዢ ገዢ ብሎ ለመጻፍ ገ ስንል GE ነው። ዢ ስንል ZHI ገዢ ብለን በዚህ መንገድ ይህን ቃል መጻፍ እንችላለን። ሀ ሃላ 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 የሚል ቃል ነው። ሃላ የሚለውን ቃል አማርኛውን በእንግሊዝኛ ለመጻፍ ሀ ስንል HA፣ ላ ስንል LA ሃላ ብለን መጻፍ እንችላለን። ጤፍ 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 ብሎ ለመጻፍ TETEF F ብቻዋን እንደ ፍ ትነበባለች። ጤፍ ብለን መመስረት እንችላለን። ጭ በጭ የመሰረትነው ቃል ራ ነበር። ጭራ። እሺ፣ ጭራ የሚለውን ቃል አማርኛውን በእንግሊዝኛ ለመጻፍ CH እንደ ጭ ይነበባል። RA ደግሞ እንደ ራ ይነበባል። ጭራ ይሆናል ማለት ነው። እሺ፣ እንዲሁም ደግሞ ዮ ዮ በዮ የመሰረትነው ቃል ዮና የሚል ነበር። ዮ ስንል YO፣ ና ስንል NA ዮና የሚል ቃል አገኘን ማለት ነው። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበረ።
እንግዲህ ከዚህ ቪዲዮ የሆነ ቁም ነገር ታገኛላችሁ ብዬ ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው ቻው።